አሁን ላይ ፍቅረኛ አለሽ ወይ?
ከዚህ በኋላ መቼም ቢሆን ወንድ ጓደኛ ነው ፍቅረኛም እንዲኖረኝ አልፈልግም። በቃ chick mood ነገር ከዛ ምንድን ነው የሚባለው ባልም እንዲኖረኝ አልፈልግም። አጋጣሚ ማለት ነው እኔ በ chick mood የሚቀርበኝ ወይም ደግሞ እንደዚህ አይነት የሚያስበኝ ሰው ካለ።
እቺ ልጅ ማለት ነው ያው መንገድ ላይ መዳሟ አውጥታ ጥላት፣ አሁን ቆሻሻ ጥዬ ስመጣ መንገድ ላይ ምንም ስልኳ ቀማት፣ ሁሉ ነገር ቀማት።
በጎፋ ዞን የሟቾች ቁጥር 500 ሊደርስ ይችላል ተባለ።
እምባ ሞልቶት ዓይኔ ወፊቴ ሸፍኖ።
እንዴት ነው ዱዓ ያደረግሽልኝ እስቲ?
ያ ረቢ አላ አባቴን በሰላም አውጣልኝ። ያ ረቢ አላ ለአባቴና ለእናቴ ኢማን ቀልብ ስጣት።
ገብቷል። 2000 2000 የኔ አባት 100 100 2000።
ማግባት ያሰባችሁ ወጣቶች አታግቡ። ትዳር ብዙ ጣጣ አለው።
والذين لا يشهدون الزور وإذا مروا باللغو مروا كراما.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ተመልክተናል። እነዛን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለእስላማዊ ቻናል like መስጠት like እያደረጋችሁ፣ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ኢንሻአላህ አዳዲስ ቪዲዮ ስለቅ ይደርሳችኋል ማለት ነው። ኢንሻአላህ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወዳችኋለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ማግባት ያሰባችሁ ወጣቶች አታግቡ። ትዳር ብዙ ጣጣ አለው። ታዕብ አለው፣ ድካም አለው፣ ልጆች አሉ፣ ብዙ የሚያደክሙ ነገሮች አሉ ብለው የሚመክሯችሁ ሰዎች እናንተ ዚና ስትሰሩ ተው፣ ዚና የአላህ ቀይ መስመር ነው፣ ይህንን ድንበር አትለፉ ተው ብለው ያልመከሯችሁ ሰዎች ናቸው። እናንተ አጅነቢ የሆነችን ሴት ስትጨብጡ ዝም ያሏችሁ ሰዎች፣ የፈለጋችሁትን ሴት ስታቅፉ አቁማችሁ በየመንገዱ ስታወሩ ዝም ያሏችሁ ሰዎች ሐላል የሆነውን ትዳር ልሰብሰብ፣ ከሐራም ልሽሽ፣ ልዘወጅ ብለህ ስትመጣ ስታማክራቸው የትዳርን ጣጣ ሁሉ ይደረድሩልሃል። ትዳርን በቻልከው አቅም እንድትርቀው ያደርጉሃል። እነዚህን ሰዎች ልክ ሸይጣንን በምንሸሸው ልክ እንሸሻቸው። ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ማሻአላህ ማሻአላህ ትላለች። ልክ ነው። መጀመሪያ ደግፌው ነበር ምናምን፣ ከዛ በኋላ ግን አያዋጣም ያለው ነገር በጣም ትክክል ነው። ስለዚህ እንደነዚህ አይነት ሰዎችን ሐራም ላይ ስንወድቅ ዝም የሚሉን የሚያበረታቱን ሰዎች እነዛን ይበልጥ ልንርቅ ይገባል። ስለዚህ አላህ ያስቀምጥልን ሀላል መንገድ ስላለ በዛ መንገድ ላይ እንጣመር ለማለት እወዳለሁ። እንደተማርበት ተስፋ አደርጋለሁ። ኢንሻአላህ እፍ ብለን ልንጠፋቸው ይገባል እንደነዚህ አይነት ሰዎችን ማለት ነው። ወደ ላይኛው ቪዲዮ አለፍኩላ ኢንሻአላህ።
ሰላም አለይኩም ቲክቶከሮች እንዴት ናችሁ? ይኸው እቺ ልጅ ማለት ነው ያው መንገድ ላይ መዳሟ አውጥታ ጥላት፣ አሁን ቆሻሻ ጥዬ ስመጣ መንገድ ላይ ምንም ስልኳ ቀማት፣ ሁሉ ነገር ቀምታት፣ ያው መንገድ ላይ ነው ያገኘኋት። ምንም ነገር እኛ ያለንበት አካባቢ ደግሞ ያው security ዎችም አያሳልፉም ማለት ነው። ስለዚህ ሁላችሁም share አድርጉት። በአላህ ይኸው መንገድ ላይ ነው፣ ሰዓት እላፊ ነው። አሁን እኛ ጋር ከምሽቱ 1 ሰዓት ሊሆን ነው ማለት ነው። ሻርጃ አልከራማ የሚባል ቦታ ማለት ነው። ምንም ነገር በቃ ምንም መኪናም አይተላለፍም፣ ምንም ነገር የለም ማለት ነው። ቆሻሻ አውጥቼ ስመጣ ይኸው በቃ ምንም ስልኩም የለም በእጇ፣ ምንም ነገር መዳሟ አስወጥታ መንገድ ላይ ጥላት ማለት ነው። ስለዚህ የሚመለከተው በአላህ እስኪ share አድርጉት ሁላችሁም ማለት ነው። ሰዓት እላፊ ነው። ይኸው ቤት ሰዎች ስጠይቃቸው እኛ ችግር ይመጣብናል ብለውኝ ላስገባ ዛሬ ብቻ ትደርና ነገ መፍትሄ እፈልጋለሁ ስላቸው ችግር ይመጣብኛል አሉኝ ማለት ነው። ወላሂ አሁን መሆነውን ራሱ ግራ ገብቶኛል። ስለዚህ በአላህ ሁላችሁም share share አድርጉት ማለት ነው። ያው ስምሽ ማን ነው? ሉባባ። የት ሀገር ልጅ ነሽ?
ወሎ።
ይኸው የወሎ ልጅ ነች። ስሟ ሉባባ ነው የሚባለው። እና የቤተሰብ ቁጥር እስኪ የቤተሰቦችሽ ወንድማሞችሽ ቤተሰቦችሽ እስኪ ንገራቸው ንገራቸው። ቤተሰቦችሽ ማን ነው? ወንድምሽ ማን ነው? እዚህ ጋር እኮ ሊገኝ ይችላል። ስለዚህ ንገራቸው። ይኸው መንገድ ላይ ነው። እኔ አሁን ግራ ገብቶኛል ወላሂ።
ቤተሰቡ ሴትዮዋ ስጠይቃት ስለምናት እምቢ አለችኝ። አካባቢው ካሜራ ምናምን ስላለ ችግር ይመጣብናል አሉኝ ማለት ነው።
በጣም ነው የሚያሳዝነው። ይህንን ቪዲዮ ተመልክተናል። በጣም ያሳዘነኝ part ም ሌላ ነገር አለ። ወሎዬ ነኝ ብላለች። አንድ comment ላይ እንዳነበብኩ ታውቃላችሁ፣ ወሎ ስለሆነች ነው አውጥታ የጣለቻት፣ ወሎዬዎች ስለሆናችሁ ነው። ምን ማለት ነው? በጣም ነው የሚያሳዝነው። እና አንድ ነገር ልንገራችሁ፣ የምታቀርቡ ሰዎች እንደዚህ አይነት ችግር ሲገጥማችሁ ሙሉን፣ እኔ አሁን ሳኡዲ ይሁን ዱባይ ይሁን የት ይሁን አላውቅም፣ ግን ሳኡዲ ይመስለኛል እንደጠረጠርኩ ከሆነ ማለት ነው። እና ለማንኛውም አላህ ይድረስላችሁ። በጣም ከባድ ችግር ነው ይሄ። እቺ አሁን እህታችን እንግዲህ ድንገት ስለወጣች ነው። ነገር ግን ብዙ ችግሮች ያጋጠማቸው ሰዎች ሊኖሩ ይችላሉ። ምንም ገንዘብም እጇ ላይ የሚኖር አይመስለኝም፣ ስልክም የላትም። እንግዲህ አውላላ ሜዳ ላይ ነው በዚህ በሌሊት የተጣለችው። ከአንድ ቀን በፊት ነው ይሄ ቪዲዮ የተለቀቀው። ስለዚህ share share እያደረገ ኢንሻአላህ እንግዲህ መፍትሄ ልንፈልግላት ይገባል ለማለት እወዳለሁ። ቤተሰቦቻችሁን እለውጣለሁ፣ ራሳችንን እንለወጣለን ብላችሁ ከሀገር ወጥታችሁ እንደዚህ አይነት ችግር ሲያጋጥማችሁ ደግሞ ሁላችንም ርብርብ አድርገን እንግዲህ መፍትሄ ልናደርግ ይገባል ለማለት እወዳለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። እስኪ ሰሞኑን በጣም አነጋጋሪ የሆኑ ሰዎች አሉ፣ እንመልከታቸው እስኪ ምን እንደሚያወሩም ጭምር።
አሁን ላይ ፍቅረኛ አለሽ ወይ? ማወቅ ፈልጋለሁ።
ቀላል ጥያቄ እኮ ነው እንዴ። የለኝማ። እንዴት ሊኖረኝም አይችልም፣ እንዲኖረኝም አልፈልግም።
እስቲ ለምን ማለት ምክንያት አለሽ? Okay፣ ምክንያት ብዙ ምክንያት ሊኖርሽ ይችላል፣ ግን more እንደዚህ እንዲኖረኝ አልፈልግም የሚያስብል እንትን አለ።
እኔ በጭራሽ ከዚህ በኋላ መቼም ቢሆን ወንድ ጓደኛ ና ወንድ ፍቅረኛ፣ ጓደኛ ስላችሁ እንደናንተ ነው አይደለም፣ friend ጓደኛ ና ፍቅረኛ መቼም ቢሆን አይኖረኝም፣ እንዲኖረኝም አልፈልግም።
እኔም አንድ ነን by the way፣ ፍቅረኛ እንዲኖር አንፈልግም፣ ግን
ባልም እንዲኖረኝ አልፈልግም። ባልም እንዲኖረኝ አልፈልግም። ከዚህ በኋላ ቤተሰቦች እኔም እያለ ነው ነገሮች ማመሳሰል ጀምሯል እና እኔ ፍቅረኛም እንዲኖረኝ አልፈልግም። በቃ chick mood ነገር ከዛ ምንድን ነው የሚባለው ባልም እንዲኖረኝ አልፈልግም። ተመለሰላ።
አይ ደስ አይልም መልሱ። ምክንያቱም አይ መልሷ ደስ አይልም።
አሳማኝ አይደለም።
ለምን ግዴታ
እኔ እውነቱን የተናገርኩት።
አይ እሱ እንደዛ ብሎ ህይወት እኮ አሁን አንቺ ካሳለፍሽ ነገር ሊሆን ይችላል።
ቆይ ችግር የለ፣ እኔ ልመልስላት በ confidence ማለት ነው። ያው ጥሩ ባል ካገኘች
ቆይ ልንገርህ፣ እዚህ ምድር ላይ እኮ ሁሉም መጥፎ ነው አይደለም። ብዙ ጥሩ ሰዎች ሊኖሩ ይችላሉ። እና ጥሩ ሰዎችም ቢሆን እኔ አሁን ላይ መቼም በቃ ከዚህ በኋላ አልፈልግም። ታውቃለህ፣ ጥሩዎችን በወንድምነት ነው ማሳለፍ የምንፈልገው እና ጥሩ የለም ምናምን አይደለም። እንዴ በጣም ብዙ ጥሩ ሊኖር ይችላል።
እሺ ችግር የለም፣ ደስ እንዳለሽ።
እኔ በቃ በዚህ አጋጣሚ ማለት ነው እኔ በ chick mood የሚቀርበኝ ወይም ደግሞ እንደዚህ አይነት የሚያስበኝ ሰው ካለ ድጋሚ እህትነቱን ራሱ እንደማያገኝ ነው የምናገረው። ቤተሰቦች።
ማንን እያስፈራራሽ ነው?
ማን እያስፈራራሽ ነው አላለም። እቺ ጠጋ ጠጋ። በነገራችን ላይ ይህ ጥያቄ ያልጣመኝም መጀመሪያ ሙስሊም ናቸው። እቺ ልጅ ብዙ ጊዜ እያየሁ ነው። በጣም ማለት ብዙ ሶስት አግብታ የተፈታች፣ በህይወቷ ብዙ የተፈተነች፣ ብዙ የተጎዳች ልጅ ናት። ነገር ግን አሁን ላይ ማሻአላህ እየተለወጠች ነው ህይወቷን። ነገር ግን ብዙ ነገር ነው እያየን ያለ ነው። በጣም የማይጠበቅ ልክ እንደ ልጅ ቶፊቅ፣ ሶፊ ምናምን ብዙ part ሂደዋል። እና አሁን በቃ ሙስሊም ክርስቲያን አይባባሉም፣ አጅነቢ ምናምን የለም፣ እየተቃቀፉ ብዙ ነገር ፍቅረኛ አለሽ ብሎም አይጠየቅም። ከአንድ ሙስሊም እንደዚህ አይነት ነገር ፍቅረኛ ምናምን እያሉ እያስፋፋችሁ ነው ያላችሁት ብዬ ነው የማምነው። እና እሱ ደግሞ ፍቅር እንደያዘው ነው ሁሉ የሚያስታውቅበት። ከባድ ነው። እሷ ፍቅረኛም ባልም አልፈልግም ብላለች። እስኪ ምን ትላላችሁ? ከሙስሊም የማይጠበቅ ባህሪ እያየንባት ያለ ነው እያየንባቸው ያለ ነው። አላህ ወደ ትክክለኛው መንገድ ይመልሳቸው። እንግዲህ ብዙ ርቀው ሳይጓዙ ማለት ነው። ሁለተኛም አላገባም ብላለች። ሁለተኛ አላገባም፣ በቃ ባል የሚባል ሊኖረኝ አልፈልግም ብላለች። የሚቀርበኝም በዛ mood አልፈልግም ብላለች ነው። ይህን ለማለት ነው። እና በእነሱ ጉዳይ ላይ እስኪ ሀሳብ ሰጡበት ነው። እኔን ትቃወሙኛላችሁ ባልኩት ነገር።
እንዴት ነው ዱዓ ያደረግሽልኝ እስቲ?
ያ ረቢ አላህ አባቴን በሰላም አውጣልኝ። ያ ረቢ አላህ ለአባቴ ኢማንና ቀልብ ስጠው። ያ ረቢ አላህ አስወጥተከው ኢማንና ቀልብ ስጠው። ያ ረቢ አላህ አባቴን በሰላም አስወጣው። ያ ረቢ አላህ አባቴን ያ ረቢ አላህ አባቴን ያ ረቢ አላህ አባቴን በሰላም በሰላም ስለናፈቀኝ አውጣ።
እሺ፣ አንቺ እንዴት ነው ዱዓ ያደረግሽልኝ እስቲ?
እኔ ያ ረቢ አላህ አባቴን በሰላም አምጣልኝ። ያ ረቢ አላህ ለአባቴና ለእናቴ ኢማን ቀልብ ስጣት። ያ ረቢ አላህ እህቴና ወንድሜን አሳድግልኝ። ያ ረቢ አላህ አባቴንም በሰላም አምጣ። አባቴንና እናቴን ከክፉ ነገር ጠብቃቸው። ያ ረቢ አላህ ጀነትን ፊርዶስ አስጎበኛቸው። ያ ረቢ አላህ ከክፉ ነገር አርቃቸው ቤተሰቦችን።
ማሻአላህ ማሻአላህ ሱብሃነላህ በጣም ነው ደስ የሚሉት። ወረበል ካባ የቢላል ልጆች ናቸው መሰለኝ። ማሻአላህ ሱብሃነላህ። እችኛዋ ደግሞ በሳል ናት እና ጎበዝ ናት። በዚህ ልክ ለእናቷም ለአባቷም ጀነትን ሁሉ ተመኝታለች ማለት ነው። ማሻአላህ በጣም ደስ ይላል። እንግዲህ ወንድም ቢላል ተፈቷል ማለት ነው። አሁን አልሐምዱሊላህ እስር ቤትም ሆኖ ታሪክ ይሰራ የነበረ ጀግና አባት አላቸው ማለት ነው። አላህ ያሳድግልህ ለማለት እወዳለሁ። እሺ ማሻአላህ በሉላችሁ።
እምባ ሞልቶት ዓይኔ ወፊቴ ሸፍኖ ሐዘን ከቦት ውስጤ ሩቅ ህልሜን አምክኖ።
በጎፋ ዞን የሟቾች ቁጥር 500 ሊደርስ ይችላል ተባለ። በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ከአካባቢው ባለስልጣናት ያገኘውን መረጃ መሰረት አድርጎ ባወጣው የሁኔታዎች መግለጫ ላይ ነው በአደጋው ሕይወታቸውን ያጡ ሰዎች ቁጥር እስከ 500 ሊደርስ እንደሚችል ያመላክተው። ሐምሌ 14 እና ሐምሌ 15 በኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራ ዛሬም ለአራተኛ ቀን እየተካሄደ ነው። ባለፉት ቀናት በተደረገው የፍለጋ ጥረቶች በአደጋው ሕይወታቸው አልፈው የተገኙ ሰዎች ቁጥር 257 ደረሰ ሲሆን የሟቾች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ስጋታቸውን መግለጻቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ
ገብቷል። 2000 2000 የኔ አባት 100 100 2000 100 1000 500 ብር 200 ብር የምትሰጡ ሰዎች ፈጣሪ ይስጣችሁ። 500 100 100።
በጎፋ የተከሰተውን ሁላችንም እናውቃለን። ብዙዎቻችን ዝምታን መርጠናል። በጣም የሚያሳፍር ተግባር ነው። ነገር ግን ከ500 በላይ እስከ 500 ይጠጋል እየተባለ ነው የሟቾች ቁጥር። 270 ምናምን የተረጋገጠ፣ 250 ምናምን የተረጋገጠ ነው ተብሏል ማለት ነው። ሬሳቸው የተገኘ ማለት ነው። ያልተገኘ አሁንም በቁፈራ ላይ ነው የሚገኙት። በጣም ነው የሚያሳዝነው። በጣም ነው ወላሂ። ብዙ እንግዲህ ቲክቶከሮች ለምን ዝም አላችሁ እየተባሉ ወቀሳም እየደረሰባቸው ነው የሚገኘው። ይሄ ህዝብ አብልቷቸው፣ ይሄ ህዝብ አጠጥቷቸው፣ ይሄ ህዝብ አሳድጓቸው፣ ነገር ግን አሁን ለእነሱ እንኳን ድምፅ መሆን እያቃታቸው ነው የሚገኙት። በአራተኛ ቀናቸው እየሰሩ ድምፅ እየሆኑ ነው የሚገኙት። በጣም የሚያሳፍር ተግባር ነው። ለዛውም በስንት ጭቅጨቃ ማለት ነው። እና ይህን ያክል ነው ማለት ነው። ማስተር አብነት እድሜውን ያርዝመው። ለብዙዎች ደስታ፣ ለብዙዎች እናት ደስታ የሆነ ጀግና በአካልም ተገኝቶ ሬሳ ሁሉ ታቅፎ እንግዲህ ብዙ ነገር ሲያደርግ የነበረ ወጣታችን ነው ማለት ነው። እድሜውን ያርዝመው ለማለት እወዳለሁ። እንግዲህ እኔ የምመኘውን የሰው ልጅ የሚመኘውን ነገር ነው እንግዲህ የሚናገረው። አላህ እስልምናን የሚወፍቀው ለማለት እወዳለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። የዛሬ ቪዲዮአችን ይህ ይመስል ነበረ። አብረ እንደተማርበት ተስፋ አድርጋለሁ። አብራችሁ ስለቆያችሁ ጋር አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።